ሙስሊም ህብረተሰብ ወይንም ኡማ ከ5374 በላይ ሀዲሶችን ጠብቆ አቆይቷል። عن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم። በዚህ ሐረግ አማካኝነት ከኢስላም የመጀመሪያ ታሪክ አንስቶ እስከ አሁን ድረስ በሚሊዮን የሚቆጠሩ ሙስሊሞች አቡ ሁረይራ የሚለውን ስም ሊለምዱት ችለዋል። በንግግሮችና በትምህርቶች፣ በጁምዓ ኹጥባና በአውደ ጥናቶች፣ በሐዲስ፣ በፊቂህና በታሪክ መጽሐፍ አቡ ሁረይራ የሚለው ስም በዚሁ መልኩ ይጠቀሳል። በእሳቸው አስደናቂ ጥረቶች አማካኝነት በሺዎች የሚቆጠሩ ሐዲሶች ወይንም የነቢዩ ሰለላሁ ዐለይሂ ወሰለም ንግግሮች ለቀጣዩ ትውልድ ተላልፏል። በሐዲስ ዘጋቢዎች መዝገብ ውስጥ የእሳቸው ስም ግንባር ቀደም ነው። ከእሳቸው በመቀጠል አብደላህ ኢብኑ ዑመር፣ አነስ ኢብኑ ማሊክ፣ ኡሙል ሙእሚኒን አይሻ ረዲየላሁ አንሃ፣ ጃቢር ኢብኑ አብደላህ እና አቡ ሰዒድ አልኹድሪ የተባሉ ግለሰቦች ከ1000 በላይ የሚሆኑ የነቢዩ ንግግሮችንና ገቢር እንቅስቃሴዎችን ለትውልድ አስተላልፈዋል። አቡ ሁረይራ ሙስሊም የሆኑት እሳቸው የሚገኙበት ደውስ የተባለው ነገድ መሪ በሆነው ጡፈይል ኢብኑ አምር አማካኝነት ነው። የደውስ ጎሳ አባላት ይኖሩ የነበሩት በደቡብ አረቢያ የቀይ ባህር ዳርቻን ተከትሎ ባለው ክልል ውስጥ ነበር። ጡፈይል ነቢዩን ከተገናኘና በእሳቸው ተልእኮ የመጀመሪያ ዓመታት ውስጥ ሙስሊም ከሆኑ በኋላ ወደ መኖሪያ ሰፈሩ በተመለሰ ጊዜ ጥሪውን ከተቀበሉ የመጀመሪያ ሰዎች አቡ ሁረይራ አንዱ ነበረ። በድሮ እምነታቸው ላይ ለረጅም ጊዜ ችክ ብለው እንደቆዩት አብዛኞቹ የደውስ ተወላጆች አልነበሩም። ጡፈይል በድጋሚ ወደ መካ በሄደ ጊዜ አቡ ሁረይራም ተከተሉ። እዚያም የተከበሩትን ነቢይ የማግኘት ክብርና እድል ተጎናጸፉ። ነቢዩ ስምህ ማን ነው ሲሉ ጠየቋቸው። እሳቸውም አብዲ ሸምስ፣ የፀሐይ ባሪያ ብለው መለሱለት። ከዚያ ይልቅ አብዱራህማን፣ የአዛኙ ጌታ ባሪያ ብትባልስ አሉት ነቢዩ። እሺ የአላህ መልእክተኛ፣ አብዱራህማን ይሁንልኝ በማለት መለሱ። ይሁንና አብዱራህማን ይበልጥ የሚታወቁት አቡ ሁረይራ በሚለው ቅጽል ስም ነበረ። የቃሉ ቀጥተኛ ትርጉም የድመት አባት ማለት ሲሆን ስያሜውን ያገኙት ድመቶቹን ይወዱና ከልጅነታቸው ጀምሮ አጫዋች ድመቶችን ያረቡ ስለነበረ ነው። አቡ ሁረይራ ለበርካታ ዓመታት የቆዩት በጎሳቸው ምድር በደውስ ሲሆን ከሂጅራ በኋላ በሰባተኛው ዓመት መጀመሪያ ላይ ነበር ከሌሎች የጎሳ አባላት ጋር ሆነው መዲና የገቡት። በጊዜው ነቢዩ ወደ ኸይበር ዘመቻ ሄደው ነበር። አቡ ሁረይራ ምግብና ሌሎች መሰረታዊ ቁሳቁሶች ስላልነበራቸው ከአህሉ ሱፊያን ሰዎች ጋር ተቀላቀሉ። ማረፊያቸውንም መስጂድ አደረጉ። ልጅም ሚስትም አልነበራቸውም። ይሁንና ከሙሽሪክነት ያልተላቀቀችው እናታቸውም አብራቸው ነበረች። እናታቸው ሙስሊም እንድትሆን በጸና ይመኙና ይጸልዩ የነበረ ቢሆንም ማንገራገሯን አላቆመችም። አንድ ቀን በአንድ አላህ ብቻ እንድታምንና የአላህን ነቢይ እንድትከተል ሲመክሯት ስለ ነቢዩ አንዳንድ ቃላቶች ተናገረች። በዚህም እጅግ አዘኑ። ዓይናቸውን ባያቀረረ ወደ ተከበሩት ነቢይ ሄዱ። አንተ አቡ ሁረይራ፣ ለመሆኑ ምን ያስለቅስሃል? አሏቸው። እናቴ ኢስላም እንድትቀበል ከመገፋፋት ወደ ኋላ ብዬ አላውቅም። እሷ ግን ሁልጊዜ በንቀት ትቃወመኛለች። ዛሬም እንደገና ብነግራት የማልወዳቸውን ቃላቶች ከእሷ ሰማሁ። የአቡ ሁረይራ እናት ልብ ኢስላምን ለመቀበል እንዲገራው ሁሉም ማድረግ ለሚችለው አላህ ለምኑልኝ ሲል ተማጸነ። ነቢዩ ሰለላሁ ዐለይሂ ወሰለም የአቡ ሁረይራን ጥያቄ በመቀበል ለእናታቸው ዱዓ አደረጉለት። ከዚያም በኋላ ስለሆነው አቡ ሁረይራ እንዲህ ሲል ይናገራሉ። ወደ ቤት ሲሄድ በሩን ዘግተው አገኘኋት። የሚቀዳና የሚፈስ ውሃ ድምፅ ይሰማኛል። ወደ ቤት ለመግባት ስሞክር እናቴ አንተ አቡ ሁረይራ እዚያው ቆይ አለችኝ። ከዚያም ልብሷን ከለበሰች በኋላ ግባ አለችኝ። ገባሁ።
ከአላህ በስተቀር የሚገዙት ሌላ አምላክ እንደሌለን አምናለሁ። ሙሐመድ የእሱ አገልጋይና መልእክተኛ መሆኑን መሰክራለሁ በማለት ቃሏን ሰጠችኝ። ቀደም ብዬ በሐዘን እያለቀስኩ እንደሄድኩት ሁሉ አሁን ደግሞ የደስታ እንባ እያነባሁ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ቤት ተመልሼ ሄድኩና የአላህ መልእክተኛ ሆይ፣ የምስራች ዜና አለኝ። አላህ የእርስዎን ዱዓ ተቀብሎ የአቡ ሁረይራን እናት ወደ ኢስላም መርቷታል አልኳቸው። አቡ ሁረይራ ረዲየላሁ አንሁ ነቢዩን ሲበዛ ይወዷቸው ነበር። ውለታ ለመክፈልም ፈለጉ። የፀሐይ ጨረር ሁሉ የያዘው የሚመስላቸውን የነቢዩን ፊት ማየትና ንግግሮቻቸውን ማዳመጥ በጭራሽ ሰልችተው አያውቁም ነበር። ላገኙት መልካም እድል ዘወትር አላህን ይወዱስና አቡ ሁረይራን ወደ ኢስላም ለመራው አምላክ ምስጋና ይገባው፣ ለአቡ ሁረይራ የነቢዩን ሰለላሁ ዐለይሂ ወሰለም ጓደኝነት እንዲያገኝ ለረዳኸው አምላክ ምስጋና ይድረሰው ይሉ ነበር። አቡ ሁረይራ መዲና ከደረሱበት ወቅት ጀምሮ እውቀትን ለመሰብሰብ ልባቸውን ክፍት አድርገው ነበረ። የነቢዩ ታዋቂ ጓደኛ ዘይድ ኢብኑ ሳቢት ረዲየላሁ አንሁ የሚከተለውን ተናግሯል። አቡ ሁረይራ እኔና ሌላ ጓደኛዬ መስጂድ ውስጥ ሆነን ቻይ ለሆነው አምላክ እየሰገድንና ዚክር እያደረግን ሳለ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም መጡ፣ ከእኛ ጋር ተቀላቀሉ። እኛ ዝም ስንል እሳቸው ስታደርጉ የነበሩትን ነገር ቀጥሉ አሉ። ስለዚህም ጓደኛዬ እና እኔ አቡ ሁረይራ ከምናደርጋቸው በፊት ለአላህ ዱዓ ደረስን። ነቢዩም ለዱዓችን አሚን ማለት ጀመሩ። ከዚያም አቡ ሁረይራ ጌታዬ ሆይ፣ ሁለት ጓደኞቼ የጠየቁህን እጠይቅሃለሁ፣ እንዲሁም የማይረሳ እውቀትን እለምንሃለሁ በማለት ዱዓ አደረጉ። ነቢዩ ሰለላሁ ዐለይሂ ወሰለም አሚን አሉ። ከዚያም እኛ አላህን የማይረሳ እውቀት እንለምነዋለን ስንል ነቢዩ የደውሱ ወጣት ከእናንተ በፊት ይህንን ነገር ለምኗል አሉን። አቡ ሁረይራ በነበራቸው ከፍተኛ የማስታወስ ችሎታ ከነቢዩ ጋር ባሳለፏቸው 4 ዓመታት እሳቸው ሲናገሩ የሰሙትን ሲሰሩ ያዩትን ነገሮች ሁሉ በአእምሯቸው ለማጠንጠን አቀዱ። ያላቸውን ልዩ ችሎታም በመገንዘባቸው በሙሉ ኃይል ለኢስላም አገልግሎት ይጠቀሙበት ጀመር። አቡ ሁረይራ የእረፍት ጊዜ አልነበራቸውም። ከብዙዎቹ ሙሃጅሮች በተለየ ሁኔታ ራሳቸውን ከንግድ ይልቅ በትምህርት ቢያሳልፉ ይመርጡ ነበር። ከብዙዎቹ አንሷሮች በተለየ ሁኔታም የሚያለሙት መሬትም ሆነ የሚንከባከቡት አዝርዕት አልነበራቸውም። መዲና ውስጥ ከነቢዩ ጋር ቆዩ። እሳቸው መንገድ ወይንም ዘመቻ ሲሄዱ አብሯቸው ይጓዛሉ፣ ይዘምታሉ። አቡ ሁረይራ ረዲየላሁ አንሁ በአእምሯቸው አጠንጥነው በያዟቸው ሀዲሶች ብዛት አብዛኞቹ ሰሃቦች ይደነቁና ብዙውን ጊዜ አንዳንድ ሀዲስ የትና በምን ሁኔታ ውስጥ እንደሰሙት ይጠይቋቸው ነበር። አንድ ጊዜ መርዋን ኢብኑ አልሐከም የአቡ ሁረይራን የማስታወስ ችሎታ ለመፈተን ፈለገ። ከእሳቸው ጋር በአንድ ክፍል ውስጥ ተቀምጠው ሳለ ከአንድ መጋረጃ ጀርባ አቡ ሁረይራ ሳያውቁ አንድ ጸሐፊ በማስቀመጥ አቡ ሁረይራ በሚናገሩት በሙሉ እንዲጽፍ አዘዘው። ከአንድ ዓመት በኋላ መርዋን አቡ ሁረይራን በድጋሚ በመጥራት ጸሐፊው የመዘገበውን ሐዲስ እንዲደግምለት ጠየቃቸው። አንዲት ቃል እንኳን አለመርሳታቸው እውን ሆነ። አቡ ሁረይራ ረዲየላሁ አንሁ በአእምሯቸው ያጠነጠኑትን ሐዲስና በአጠቃላይ የኢስላምን እውቀት ለማስተማርና ለማስተላለፍ ይጨነቁ ነበር። አንድ ቀን በመዲና ሱቅ አጠገብ ሲያልፉ እንደተለመደው ሰዎች በመሸጥና በመግዛት ተጠምደው እንዳዩ እናንተ የመዲና ህዝቦች እንዴት ደካሞች ናችሁ አሉ። እኛን ደካማ የሚያስብል ምን ነገር ያያሉ አቡ ሁረይራ ብለው ጠየቋቸው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ውርስ እየታደለ እናንተ እዚህ ትሆናላችሁ አትሄዱም እና ድርሻችሁን አትወስዱም አሉ። የት ነው አቡ ሁረይራ በማለት ጠየቋቸው። መስጂድ ውስጥ ብለው መለሱ። እነሱም በፍጥነት ሄዱ። አቡ ሁረይራ እስኪመለሱ ጠበቋቸው። ሰዎችም ተመለሱ። ከዚያም አቡ ሁረይራ ወደ መስጂድ ሄደን ገባን።
አንዳችም ነገር ሲታደል አላየንም አሉ። መስጂድ ውስጥ አንድም ሰው አላያችሁምን? ሲሉ ጠየቋቸው። ጥቂት ሰዎች ሶላት ሲሰግዱ፣ ጥቂት ሰዎች ቁርአን ሲያነቡ፣ እንዲሁም ጥቂት ሰዎች ስለ ሐላልና ስለ ሐራም ሲወያዩ አይተናል አሉ። ወዮላችሁ፣ ያ እኮ ነው የነቢዩ ሰለላሁ ዐለይሂ ወሰለም ውርስ በማለት መለሱላቸው። አቡ ሁረይራ ለእውቀት በነበራቸው ብርቱ ፍላጎት የተነሳ ብዙ መከራዎችንና ችግሮችን አሳልፈዋል። ብዙውን ጊዜ ተርበዋል፣ ተጎሳቅለዋል። ስለ ራሳቸው ሲናገሩ በከባድ ረሃብ በተሰቃየው ጊዜ ወደ ነቢዩ አንድ ጓደኛ ዘንድ ሄጄ ስለ ቁርአን አንድ አያ ወይንም አንቀጽ ጠይቀውና እሱን ስማር ወይንም ከእርሱ ጋር ቆያለሁ። ከዚያም ወደ ቤቱ ወስዶ ምግብ ይሰጠኛል። አንድ ቀን የደረሰብኝ ረሃብ በጣም የጠና ከመሆኑ የተነሳ በሆዴ ላይ ድንጋይ አሰርኩኝ። ከዚያም ሷሃቦች በሚተላለፉበት መንገድ ላይ ተቀመጥኩኝ። አቡበከር በአጠገቤ ሲያልፉ ስለ አላህ መጽሐፍ አንድ አያ ወይንም አንቀጽ ጠየኳቸው። እኔ የጠየኳቸውን እንዲጋብዙኝ ብቻ ነበር፣ ነገር ግን አላደረጉትም። ከዚያም ዑመር ኢብኑል ኸጣብ በአጠገቤ ሲያልፉ ስለ አንድ የቁርአን አንቀጽ ጠየኳቸው፣ ነገር ግን እሳቸውም አልጋበዙኝም። ከዚያም ሰላም በእሳቸው ላይ ይሁንና የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በአጠገቤ ሲያልፉ እንደ ራበኝ አወቁና አቡ ሁረይራ አሉኝ። ምን ልታዘዝ በማለት መለስኩ። እቤታቸው ወሰዱኝ። ወተት በሳህን አገኙና ይህንን ከየት አገኛችሁ በማለት ጠየቁ። አንድ ሰው ለእርሱ የላከው ነው በማለት መለሱላቸው። አቡ ሁረይራ አህለ ሱፋን ወይንም መስጂድ አዳሪዎች ሄደህ ጥራቸው አሉ። አቡ ሁረይራም እንደተናገራቸው ፈጸሙ። ለአንድ ሰው የማይበቃ የነበረው ወተት በአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ተአምር ለሁሉም ተዳረሰ። በእርግጥ ሙስሊሞች ታላቅ ሀብትና እያንዳንዱ አይነት ጠቃሚ ነገር የሚታደሉበት ጊዜ መጣ። አቡ ሁረይራም የራሳቸውን የሀብት ድርሻ አገኙ። ቤት፣ ሚስትና ልጅ ነበራቸው። ነገር ግን የዚያን ሀብት መምጣት የእሳቸውን ማንነት አልለወጠውም። የተቸገሩባቸውን ቀናት አልረሱም። እሳቸውም እንዲህ ይሉ ነበር፣ ወላጅ እንዳጣ ልጅ አደግኩ፣ እንደ ድሃና ምስኪን ተሰደድኩ። ለሆዴ ምግብ ከቡስራህ ቢንት ገዝዋን ረዲየላሁ አንሁ መውሰድን አዘወትር ነበር። ሰዎች ከጉዞ ሲመለሱ አገልግላቸውንና ለመሄድ ሲነሱም ግመሎቻቸውን እመራላቸው ነበር። ከዚያም አላህ እሷን ወይንም ቡስራህን እንዳገባ ምክንያት አደረገልኝ። ስለዚህ የአቡ ሁረይራን እምነት ላጠናከረለትና ኢማም ረዲየላሁ አንሁ ላደረገው አላህ ምስጋና ይገባው። የመጨረሻው ሐረግ የመዲና አስተዳዳሪ የሆነበት ጊዜ የሚመለከት ነው። አብዛኛው የአቡ ሁረይራ ጊዜ ያልፍ የነበረው በመንፈሳዊ እንቅስቃሴዎችና ለአላህ በመገዛት ነው። ሌሊቱ በመስገድ ቆሞ ማደርና በኢባዳ ማሳለፍ ባለቤታቸውና ሴት ልጃቸውን ጨምሮ የቤተሰባቸው የተለመደ ተግባር ነበር። እሳቸው የሌሊቱን 1/3 ሰዓት ቆመው ሲያድሩ፣ ባለቤታቸው ሌላኛውን 1/3 ሰዓት፣ ልጃቸው ደግሞ ቀሪውን 1/3 ሰዓት ይቆሙ ነበር። በዚህ ሁኔታ አቡ ሁረይራ ረዲየላሁ አንሁ ቤት ውስጥ ያለ ዒባዳ፣ ዚክርና ሶላት አንዲትም የሌሊት ሰዓት አታልፍም ነበር። በዑመር ረዲየላሁ አንሁ ኸሊፋነት ዘመን ዑመር የባህሬን አስተዳዳሪ አድርገው ሹመውታል።